በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለውጭ መገናኛ ብዙሃን በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት በሶስት የአፍሪካ ሀገራት ያደረጉትን ጉብኝትና የተገኙ ውጤቶችን አንስተዋል። ጠቅላይ ሚኒስትር አብይ አህመድ በናይጄሪያና ኬንያ ይፋዊ የስራ ጉብኝት ያደረጉ ሲሆን፣ በኢኳቶሪያል ጊኒ ደግሞ በአፍሪካ ሕብረት ልዩ የሰብአዊ መብት ጉዳዮች ስብሰባን መሳተፋቸውን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ በሁለትዮሽ ጉዳዮች ላይ መምከራቸውንም ጠቅሰዋል።
Currently, Nigeria and Ethiopia are both working on several areas.
በአሁኑ ወቅት ናይጄሪያና ኢትዮጵያ በተለያዩ የሁለትዮሽ የትብብር መስኮች ላይ እየሰሩ ይገኛሉ። በተለይ በመከላከያ፣ በአቪዬሽን፣ በሳይንስና ቴክኖሎጂ፣ በኢንዱስትሪ፣ በንግድና ኢንቨስትመንት እንዲሁም በሌሎች ጉዳዮች ላይ እየሰሩ ነው። ሁለቱ መሪዎችም ትብብሩን ለማሳደግ ተስማምተዋል።
As well as the others that have not been stated.
በተጨማሪም ጠቅላይ ሚኒስትሩ በስቶክሆልም Plus 50 ኮንፈረንስ በበይነ መረብ መልእክት ማስተላለፋቸውንም አንስተዋል። ጠቅላይ ሚኒስትሩ በጉባኤው ኢትዮጵያ በአረንጓዴ ልማት ዘርፍ ያከናወነቻቸውን ተግባራት በተሞክሮነት አንስተዋል ብለዋል። የዚህ ዓመት የአረንጓዴ አሻራም በቀጣዮቹ 2 ሳምንታት እንደሚጀመር በመግለጫቸው ተናግረዋል።
This year's Green Legacy season will be launched within the next
በሚቀጥሉት 2 ሳምንታት የዚህ ዓመት አረንጓዴ አሻራ ዘመቻ ይጀመራል። በ4 ዓመታት 20 ቢሊዮን ችግኞችን እንተክላለን ያለውን አሳክተን የምናጠናቅቅበት ነው። ባለፉት 3 ዓመታት 17 ቢሊዮን ችግኞችን በመትከላችን እቅዱን ከወዲሁ ደርሰንበታል። በዚህ ዓመት ከግባችን በላይ እናሳካለን።
The data is showing that around 18 billion seedlings had been planted.
በትግራይ ክልልና ለሌሎች ድጋፍ ለሚያስፈልጋቸው የአፋርና የአማራ ክልል ነዋሪዎች እየተደረገ ያለውን ድጋፍም በመግለጫቸው አንስተዋል።
This is for a period covering July 2021 to June 3, 2022.
ለሰብአዊ እርዳታ ከሐምሌ 2013 እስከ ሰኔ 3 2014 ድረስ ወደ ትግራይ ክልል 2.1 ቢሊዮን ብር ጥሬ ገንዘብ ተሰጥቷል። በዚህ ጊዜ ከ217 ሺህ ኪሎ ግራም በላይ መድኃኒት ተሰራጭቷል። ምግብ ነክ ያልሆኑ ቁሳቁሶችን በተመለከተ ደግሞ 113 ሺህ ኪሎ ግራም የሚሆኑ ተልኳል። ምግብን በተመለከተ ከ87 ሺህ ሜትሪክ ቶን በላይ ምግብ ወደ ትግራይ ክልል እንዲገባ ተደርጓል። ነዳጅን በተመለከተ 783 ሺህ ሊትር ወደ ትግራይ ክልል እንዲገባ ተደርጓል።
Has been facilitated to enter the Tigray region within this period as well.
ለአፋር ክልል የተደረገውን ድጋፍ በተመለከተም 19,000 ሜትሪክ ቶን የምግብ እርዳታ እንዲደርስ መደረጉን ተናግረዋል። በአማራ ክልል ደግሞ 244,000 ሜትሪክ ቶን እህል እርዳታ ለሚያስፈልጋቸው ተፈናቃዮች መድረሱን ተናግረዋል። አሸባሪው ህወሓት ባለፉት ጊዜያት ለዳግም ጦርነት እየተዘጋጀ መሆኑን ተናግረው፣ የአርሶ አደሮቹ የእርሻ ጊዜ እየቀረበ በመሆኑ ለዳግም ጦርነት እያደረገ ያለው ዝግጅት ለትግራይ ህዝብ ይበልጥ ዋጋ የሚያስከፍል የጥፋት መንገድ መሆኑንም ተናግረዋል።
The TPLF continues to forcefully conscript people into its forces.
ህወሓት ወጣቶችን አስገድዶ ለሽብር ተግባር እየመለመለ ለዳግም እልቂት እየተዘጋጀ ነው። መንግስት ለሰላም ያለው ቁርጠኝነት እንደተጠበቀ ቢሆንም የህወሓት ተግባር ሂደቱን የሚያደናቅፍ ነው። መንግስት የሰብአዊ እርዳታ ወደ ክልሉ እንዲገባ እያደረገ ነው። ድጋፉ በትክክል ለሚገባቸው ሰዎች እየደረሰ ስለመሆኑ ግን ሊረጋገጥ ይገባል።
To what extent the intended beneficiaries are getting this humanitarian assistance.